ጭራሽ ደግሞ የዛሬ ሶፋ ላይ ናስተኛችህ፣ ቀስ እያልማ በረንዳ ላይ ያወጡሃል አለች ጽናትም። የታባህ አርጋት ነው እያለች ጽናትም ልጅቱን ፍለጋ ትሄዳለች። ሂዳም አጣቻት። ተመልሳ ትመጣና የታርጋን ነው አንተ ኪራ ኪራ እያለ እየቀሰቀሰችው ነበረ። የታርጋት ነው ስትለው ምኒቱ ነው ስላት የነበረ ቆንጆዋን ነው አለች። ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ ውድ የመሲ ዩቲዩብ ቻናል ተከታታዮች፣ በተወዳጇ በጽናት ድራማ በክፍል 41 መጠናል። Like እና share subscribe ያደረጋችሁ እስከ ቪዲዮ ፍጻሜ አብራችሁን ቆዩ። የዛሬው ምን ይሆናል የሚለውን አብረን የምናይ ይሆናል። እንግዲህ ፈጥና መጣ ነበረ። በዛን ሰዓትም ኪራ ሳሎን ጋር ተኝቶ ነበር ያገኘው። ሳሎን ጋር ተኝቶ ስታገኘው ዛሬስ ጭራሽ ሶፋ ላይ አስተኝታለች ብሎ ብሎ በረንዳ ላይ አውጥቶ ጥሎሃል አለች። እሷም እንደዛ እያለች እሱንም ቀሰቀሰችው። እሱም በህልም ያወሩትን ነገር ነው አላትኝ። ምን ህልም ነው አለችና እባክህ ንቃ ብላ ትጮህበታለች። ኪራ ኪራ እያለ በምጠራበት ሰዓትም እንዴ እዚህ ምን ትሰሪያለሽ? እንዴት ትመጫለሽ? አላት። እሱም ምን ልሰራ እችላለሁ? ያው ቆንጂትን እየጠበቅኩል ነው አለችው። እሱም ይኸውልሽ የኔ ቆንጆ ምን ማድረግ እንዳለባት ስለምታውቅ ማንም ምንም እንዲያደርግላት አትፈልግም። ኧረ እባክህ እንዴት አርጋት ነው ዋትካት አለች ጽናትም። እሱም ገረመው እና ቆይ ብትመጣ ምን ልታረጊያት ነው አለ። እሷም ከማናደዷ ጨጓራ እንዳለባት ልነግራ ነው አለች። እሱም ከዚህ ድረስ የመጣሽ ልትጨቃጨቂ ነው አለና ቀረብ ሲላት ሰውዬ ጥግህን ያዝ ራቅ በል አለችው። ራስህን ጠብቅ ስትለው እኔ ይህን ሰውዬ የምትየው ነገር ተላልኩም አለ እና እንደዚህ ያቃጠልከኝ እንዴት እንደታወለ ትፈልጋለህ? አለችው። ጽናት እኛ ትልልቅ ሰዎች ነን፣ ምን እንደምንፈልግ እናውቃለን። ቆይ ለምንድን ነው ከፍላጎትሽ የምትሸሺ? አላት። አሁን እንደዚህ የምትለው ስለሰከርክ ነው፣ ነገ ስካር ሲለቅህ የድሮ ኪራ የምትሆንብኝ አለችው። እሱም አሸንፈሽኛል እኮ አላት። ህይወቴ ያላንቺ ባዶ እንደሆነች እንደዚህ ባላማናታች ነበር አለችው። ኪራ ደግመ ከሰበርከኝ ለማንም አልጠቅም ሰው ነኝ አለች። በቃኝ፣ ከዚህ በላይ በደል መሸከም አልችልም አለችው። እኔ እኮ ልካስሽ ነው ያልኩትኝ አለ ኪራም። ያንተ ጥፋት በምን ይካሳል ብሎ እሱም ሊስማት ቀረብ ሲል ደነገጠና እሺ እሺ ይቅርታ እሺ ቀፊኝ፣ የሚወዱትን ሰው ማቀፍ ያረጋጋል ትኛ አይደል አላት። ይህን መቀራረብ ነገ የማይዘልቀው ነገር አጉላን ጀምር አለችው። የነገን ፈጣሪ ነው የሚያውቀው፣ የዛሬውን እንኑር አላት። እንደዛ ብሎም እንግዲህ አብረው ተኝተው ነበረ። እንዲህ ሁለታቸውን በእንቅልፍ ውስጥ ዓለም ስለነበሩ እንደዛ እንደተኙም ናሆሜም ወዲያውኑ ይመጣል። ሜም እንዴ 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 እያለ መጣ አለ ናሆሜ። እኛም በሀሳብ ተጉላልናላችሁ፣ እናንተ እዚህ ዓለማችሁን ትቀጫላችሁ። ዛህራና ጃንድራ አለ ናሆሜም። ደግሞ እንደዚህ ምንድን ነው ተጣብቀው የተኙት? መቼም ሲደባደቡ ቆይቶ የሆነ እንደዚህ እንቅልፍ የወሰዳቸው አለ ናሆሜ። እንደዛ እያሉ ሳል በመሀል ጽናት ትነቃና ኪራ ኪራ አለችው። አንተ ኪራ እዚህ ምን ታደርጋለህ? አለችው። ናሆሜም ሳቀ። ናሆም ሲያይ ሁለታቸውም ደነገጡና አንቺም ራስሽ እዚህ ምን ትሰሪያለሽ? አለ ኪራ። ናሆሜም ምን ማለት ነው እንደዚህ ተጣብቆ አድሮ መሸመጣጠጥ ልሸመጥጭ አለና መቼ መጣ ነው አሉት በአንድ አፍ። ኧረ አረጋጉት፣ ጥያቄያችሁ ምንድን መስል ታውቃላችሁ? ውጣልኝ የሚል ነገር ነው አላቸው። ቆይ ቆየ ከመጣህ አለው ኪራ። ኧረ አልቆየውም፣ አይዞህ ምንም አላየውም በእውነት ምንም አለ። ማለት ምን ማለት ነው አለች ጽናት። ምን ልታይ ነበር ድሮስ ሆ አለችና ጺም አረ ጽና አረጋጊው እንጂ ምንድን ነው እንደዚህ በቃ እንደውም እኔ ልሂድ በቃ አለችና ጺም እንግዲህ ተነስታ ወጣ ትሄዳለች። ምልህ ቆይ ሁሌም ጠይቃለሁ ስል ያንተና የሷ ፍቅር አይነ ጥላ አለበት ማለት ነው። ሁሌ ሰው ሳያችሁ አትወዱም ሲለው እንዴ በቃ ቀለድክ በቃ አለው ኪራ። እንደ በአንድ ቀን ወዝህ ተመለሰ እያለ ናሆሜ mood ይዝበታል። ኪራ ላይ ጀመረ እያለው እንግዲህ ናሆሜም ቦርጭ ወጣክ መልክ ተመለሰ እያለ ናሆሜም በኪራ ላይ ቀልድ ይዝበታል። በቃ አንተ ተፋታኝ አለው። ኪራ በቃ ሻወር ግባና ቀዝቃዛ ነገር ራስ ላይ አፍስስ፣ ወደ ራስ ተመልስ አባቴ እያለ ናሆሜም ይስቅበታልኝ። እሱም በቃ ጀመረህ እንግዲህ አሁን ደግሞ አዲስ ነገር አገኘክ ለ6 ወር ከ15 ቀን ከምሳ ልጨቀጭቀኝ ነው አለው። ይኸውልህ አባቴ መሸሻት የለም እኔ አይበቃኝም አለ ናሆሜም። ማን ተቀልድ ምን አለብህ ይልና ጥሎት ይወጣል። ናሆሜም ወይ ፍቅር እንደዚህ እንደ ፋርማሲ ትጠመጠምበታለች አለ። ትም ብቻዋን ተቀምጣ ኪራ ሊሰማት የነበረውን እያስታወሰች ብቻዋን ታስታውስና በሀሳብ ተውጣለች። ጓደኛው መጣ። እሺ እንዴት አደርሽ ብላ ከጠገቧ እንዴት ነው ምሽትሽ እንዴት ነበረ ስላት የምን ምሽት ነው አለቻት። የማታው ነው እንዴ ባክሽ ማንም አልነበረ እሱ ያውቆ እኔ ለማናደር ነበረ፣ ግን ቢሆንም ተናደሽለታል አላት። ታይሰኒ እንደዚህ ጥፋቴን አታገብጁ ስላት እሺ በቃ ትቼዋለሁ አለቻት ጓደኛ። ስንቶች የተሻሉትን ፍቅር የተሳሉትን ችላ ማለትሽ ቆይ ኪራ የሚወደኝ ቢሆን እንደዚህ የሚመስልሻል? ሀዘን እሷም ሀዘን ቢኖር ነው ደስታን ጣዕሙን። ኪራ ደግሞ አሁን ስህተቱን ለማረም ደፋ ቀና እያረ ነው ስትል ጽናትም ከረፈደ ደፋ ቀና ማለት ምን ዋጋ አለው አለች። እኔ ሲጀመር ምን አግኝታችሁበት ከሆነ ለሱ እየደገፋችሁ ነው ሲል እንደዛ መስሎ አይሰማሽ። እስኪ ጽናት የእውነቱን ንገረኝ ከኪራ ጋር መሆኑን ያልፈለግሽው አለቻት። ሰኒ እስኪ አስቢው አባቴን እማራለሁ ብዬ ከሀገሬ እንደገና አገሬ አላገባም ብዬ እዚህ ምን እንደማርክ አስቢው አለች። ጽና አንቺና ኪራት እኮ ፍቅር ጀምራችሁ ማለት እኮ ትጋባላችሁ ማለት አይደለም አለቻት። አላቅም ሰኒ፣ አንድና አንድ አሁን ሰርቶ መቀየርን ብቻ ነው ለእኔ ስሉ የደከሙ ክንዶችን ማሳረፍ ነው አለች። እሺ ከዚህ በላይ አላስጨንቅሽም፣ ቅቤን በመገፋት ነው አናቱ ላይ ወጣች ብላ በተረት ነገረቻት። ጽናትም ስለ ምክርሽ አመሰግናለሁ አለችና ቁርስ እንድትሰራላት ጠየቀቻት። በሌላ በኩልም እንግዲህ ለአይን ጥራት እንቅልፍ ጥሩ ነው ሲባል ሰምቻለሁ፣ አንተ ሞክረው አለው። ኪራም እንግዲህ ጽናት ደውላልህ ነበር አለው። አልደወለችም፣ እኔ አላቅም ልጅቷ ይሄን ያክል ትቀየራለች ብዬ አስቤ አላቅም ነበር አለው። ይኸውልህ ኪራ ምን መሰለክ፣ እሷንም ተዋት፣ ለመረዳት ሞክር። ሲቀጥል ደግሞ ጥራ ልትሄድ ያደረጋን ነገር ለአንተ ስለምታስብልህ ነው አለው። ለእንዴ ልራዳት ናሆማ እንደዛ ሳንከላታ ስድባ ሳንቆሻሻት ያደደች ልጅ ዛሬ አፈቅርሻለሁ ስላት ሄደች ለምንድን ነው አለ ኪራ። አዎ ኪራ፣ እሷንም መረዳት ያስፈልጋል። በዛ ላይ ደግሞ የቤት ሰራተኛ ስለሆነች ሸም ይዛታል አለው። ናሆም እንደዛ ብሎ ሲነግረው ኪራም ሰራተኝነቱን አምኜ ተቀብያታለሁ አለ። ናሆሜ በቃ አንተ ተረጋጋ፣ ሁሉም ነገር ይስተካከላል። በዛ ላይ ደግሞ ጊዜ ስጣት አለው። ናሆም አሁን አሁን ምን እንደተረዳው ታውቃለህ? አንተም ሆን ሁላችሁም እኔ እየተጎዳ ያለውን እየተራዳችሁኝ አይደለም። ፍቅር ደግሞ ሀብታምና ድሃ እያለ አይሄድም አለ። ኪራ በስነ ስርዓት ለመረዳት ሞክር አለው። በኋላ ጽናትን በሰራተኝነት የሚቀበላት ይመስላል አለው። አዎ ይገባኛል አለው። ግን ትልቅ ናችሁ ቁጭ ብላችሁ አውሩበት ሲል ኪራም በቃ አሁን በኋላ እኔ ደክሞኛል፣ በቃ ሁለታችንም የራሳችን ህይወት መኖር አለብን አለ። ጽናትም የራሷን ህይወት መስርታለች፣ ይመቻት አለ። ናሆሜም ኪራ አትቸኩል፣ ለመወሰን አትሞክር አለው። በቃ ሰው እየጠበቀኝ ነው መሄድ አለብኝ ብሎ ኪራም እንግዲህ ደላላው ሰራተኛውን ውሰድ ብሎ ደውሎለት ስለነበረ ወሰነ። በቃ ሰራተኛ ለመምጣት ሄደ። ናሆሜም ይሄ ቤት በቃ የተረገመ ነው፣ ጥንዶች እንደወጣበት ተብሏል። ያችን እንደዛ ሆነ እያለ ናሆሜም ብቻውን ማውራት ይጀምራል። ተቃጠልን እኮ አለ። በሌላ በኩልም እኝቷ ወደ ቤት መጣች ማለት ነው። ኪራም እሺ ማን ነበር ስምሽ አላት። አንድነት እባላለሁ አለችው። እሺ አንድነት እንግዲህ ከእነሱ ቤት ስትሰራ ነጻነት እንዲኖራትና መከባበር እንዲኖርና ቅርባችንም አልፍ እንድንቀራረብ አልፈልጋት አለ። እሺ ጋሽ ስትለውም ጋሽ የሚባል እንኳን አልበቃውም ኪሩቤል ብለሽ ጥሪኝ አላት። የውሌ ለምንድን ነው ስራሽን በጊዜ ከጨረሽ መተኛ ትችያለሽ አላት። እሺ አለች። እሱም መሄድ ትችያለሽ ብሎ ሄደች ማለት ነው። በሌላ በኩልም የጽናት ጓደኛ ስለ እህቷ ታሪክ ጽናትን እያወረቻት ነበረ። ስለ ባሏ የእህቷ ታሪክ እያስተማረቻት ነበረ። ጽናትም ሰው እኮ ዘው ዝቅ ብለሽ ወድቀሽ አገኘች እዛው ነው የሚረግጥሽ ብላ ነገረቻት። ብታይ እህቴን ብታያት በጣም ርህሩህና ደግ የዋህ ለሰው የምታዝን እያለች ከራሷ ጥቅም በላይ ለሰው ጥቅም የሚያሳስባት እያለች ግን ምን ዋጋ አለው ሰው ለሰው ማሰብ ጥቅም እንደሌለው አሳያትና ሁሉን ምንም እዚህ ዋና ቤት ጥላኝ ሄደች አለና የጽናት ጓደኛ ታሪኩን ትነግራታለች። ጽናትም አንዳንድ ሰዎች እኮ የማናውቀውን ስብና ከውስጣችን የተኛውን አውሬ ቀስቅሰው ሌላ ያረጉና አለቻት። አየሽ አንቺ በዙሪያሽ የሚያስብልሽ ሰው አለ፣ እነሱን ደግሞ አትግፊ፣ ብቸኝነት ከምታስቢው በላይ አሰቃቂ ነው ስትላት፣ ጽናትም ብቸኝነት ለእኔ ኑሬበታለሁ አለቻት። በፍጹም የለመድሽውና ከሆነ ጊዜ የሚመጣ ልዩነት አለው አለቻት። አንቺ ደግሞ በዙሪያሽ ብዙ ሰው አለ ግን አላይ ማልሻቸው አለች። እኔ እህትሽ ዕጣ ፈንታ ቢደርስብኝ አለች። እኔ ለኪራ ሰራተኛው ነኝ አለች። ሰራተኝነትሽ እኮ ካንቺን ከማፍቀር አላገደውም አለቻት። እሺ ሁላችሁም እንደምትወጥ አብረን እንሆን ይባል ቤተሰቦቹ አምነው የሚቀበሉት ይመስልሻል? ቤተሰቦቹ ቢቀበሉ ለሰው ያኖረናል ስትል መጀመሪያ ስለ ራስሽ ምን ያስፈልገኛል የሚለውን አስቢ። ሰውን የሚጎዳ መስሎ ከታየሽ ማቋረጥ ትችያለሽ አላት። ኪዳዬን ከሰው ፊት እንዳላሳፍረው አንገቱ እንዳላስደፋው ብዬ ነው አለች። ይሄን ደግሞ አንቺ በእህትሽ ስላየሽ ትረጅኛለሽ ብዬ ነው አለቻት። ህይወትም እንደ ሁለት ናት የተጠቀመባትን የምታንበሸብሽ አለቻት። እሱን ለመጠቀም ደግሞ ሎተሪ መቁረጥ አለብሽ አለችና በ example መውደቅና መነሳትንም ሎተሪ መሞከር አለ ብላ በምሳሌ ነገረቻት። ጽናትም እንደማድረግ አላቅም አለቻትና አንድ ጥያቄ ልጠይቅሽ አለና በዚህ ምድር ላይ ማን እንደምትወደው ጠይቀቻት። አባቴን ነው እንደ አይነ ብሌን የመሳሳለት አለቻት። አይበለውና ከእጃችን ላይ እሳት ላይ ቢወድቅበት የማንን ታነሻለች ስትላት ጽናትም የራሴን አነሳለሁ አለች። ለምን ይመስልሻል አለቻት። አላቅም ህመሙ ስለሚሰማኝ የራሴን ነው ብላ መለሰችላት። ሰርተሽ ብር ብታገኝስ መጀመሪያ ለማን ነው የሆነ ነገር የምታደርጊው አለቻት። ለአባቴ አለች። አሁንም ደግማ አየሽ ጽናት ህይወትሽም የሰውን እጅ ማስቀደም የለብሽም። የራሽን ስሜትና የሚፈልግ አስበሽ በደንብ ወስኚ። እኔ እንደዚህ ምልሽ እንደ እህቴ እንዳትጸጸች ብዬ ነው አለችና ምክሯን ሰጠቻት። በሌላ በኩልም ኪራ ብቻውን ከክላሱ ተኝቶ ቆይ ማን ነው ፍቅርን የሀብት መለኪያ ያደረገው? ማን ነው ድሃን ተበዳይ አቅም ያለውን በዳይ ያደረገው? እያለ ብቻውን ማውራት ይጀምራል። ከራሱ ጋር እያወራ በቃ እኔ አሁን ላይ በጽናት ፍቅር መጎዳቴን ማንም አላየለኝ። እሷም ብትሆን ፍቅር ልስጠሽ ካሏት በላይ በፊት የተፈጠረውን ነገር እያስታወሰች መራቅን ወሰነች እያለ ኪራም ራሱን ይጎዳል። ግን ለምንድን ነው ጽናት እንደዚህ የጨከንሽው እያለ አላቅም ብቻ ሁሉም ነገር ውሸት እንደሆነ እየተረዳው ነው አለ። ኪራም እንደዛ በመሀል ከራሱ ጋር ሲያወራ ቆይቶ ስልክ ተደወለለትና መራዊ ነበረች። እሷ ጋር ደህንነቷን ከተለዋወጡ በኋላ አላቅም ምን እየተሰማኝ እንደሆነ አላቅም ምሩ አላት። እሷ ምን የተፈጠረ ችግር አለ ብላ ጠይቀችው። አዎ ጽናኝ ጥላኝ ሄደች አለች። እሷም ለምን ምን ተፈጥሮ ነው አለች። ታውቂያለሽ እኔ የለችም ስልሽ ምን አርጋ ትለኛለች ብትጠብቅ የነበረ ስል ቆይ ለምንድን ነው እንደዛ ምልክ አለችው። እንደምወዳት ስነግራት ጥላኝ ሄደች አለ። አይገርምም መውደድ እንደሚያራርቅ ካንቺ አየሁ አለ። አሁን ደግሞ በጽናት አረጋገጥኩ አለ። መራዊ ምስል ለማረጋገጥ ነገረችው። በዚህኛው ምክንያት አትንገረኝ አለና መራዊን እንድትመጣ አንድ ነገር ላስቸግርሽ አላት። እሷ ምን አለው? እባክሽ እኔ ለትንሽ ጊዜ ብቸኝነት እያስቸገረኝ ነው አለ። ወይ ኪራዬ ይሄን ነገር ተራራ መስል ከበደኝ አለች። ለምን ምሩ አላት። እኔ እኮ ማንም እየተረዳኝ አይደለም ሐዋሳ ልመጣ ብዬ ቤቱን ለማንጥዬ አላት። ኪራ ናሆም የለም ስትለው አለ ልበልሽ ወይስ የለም ልበልሽ አላት። ግራ ገባኝ እኮ እሱንም እንደዛ እያወራ ከቻልሽ የ plane ትኬት ልላክልሽና ነይ አላት። አታስጨንቀኝ። እሷም እናቷ እንደማትፈቅድላት ስትል እሱም ሲያስገድዳት ለአንድ ቀን ቢሆንም ነይ ሲላት በቃ እሷ እመጣለሁ አለችው። በሌላ በኩልም እንግዲህ ሰራተኛው እያወራች አንድ ልጅ ብቻ ነው ያለ፣ ሌላ ምንም የለም፣ እዛ ላይ ምግብ አይበላም እያለች ስታወራ ኪራ ሄድባትና ተረብትላ ስልኩን ትዘጋለች። እሷም ምን ልትዘ ስትለው ችግር የለውም ስልኩን አውሬ እኔና አንቺ በኋላ እናወራዋለን ስትል አስቸኳይ ነገር እንዳልሆነ ትመልስለታለች ማለት ነው። እኔም እየጨረስኩ ነበር አለችው። ካልሽሺ አላት።
ነገ እንግዳ አለብኝ እና ቤት ውስጥ የሌለ ነገር አጣርተሽ ንገረኝ ስትል እሺ ጋሼ ሲል ይህን ጋሼ አልተውሽም አልሽኝ አላት። ልምድ ሆኖብኝ ነው፣ ምን ላድርግ ብለህ ነው አለችው። እንግዲህ ስለ ስራዋ እየጠየቃት ነበረ። ያው ጥርሴ ነቀልኩበት ድፍን 11 አመት አለችው። ግን ከዚህ በፊት ሻይ ቤት እንደምትሰራና ሮጋ አልግባባ ብዬ ስል እያለችው ያሳለፈችውን ነገር ነገረችው። እቃቃዋን ሽታ ወደ ሰው ቤት ተመልሳ እንደገባ ነገረችው። እያወሩ መራዊ መጣች ማለት ነው። እሷም ሻወር ግቢ ስላት ትንሽ ልቀዝቅዝ አለችው። እሷም ተነስታ ውሃ ልጠጣ ስትል እሷ ቆይ ታመጣልሻለች ተቀመጭ አለና እሷንም ይጠራትና አንድነት ውሃ አምጪላት ብሎ ጭላት አለ። እሆን ከመጣችላት በኋላም ው ናሆሜ መጣ። ናሆሜና መራዊም ሲገናኙ ሰላም አብለው ተቃቅፎ ሲቆም አረ በቃችሁ አለ። ግን በመሀል ስለ ጽናት ነበረ። እነሱም ስለ ጽናትን ስለነበረ እንግዲህ ኪራ በኩል እንደማትመጣ አወቁና ናሆሜ ይቅጠራትና አንምጣ አሉና እሷም ጽናትና መራዊም ሲገናኙ ደህንነታቸውን ተሳሳሙ። ደስ የሚል ነገር ነበር ያሳለፉ። እንዴት ነሽ በእናትሽ አሉ አወሩና እነሱም ትናንትና በህልሜ ሳይሽ እኮ ለምን ዛሬ በአካል አላገኘሽም? ስትል በጣም ናፍቀሽኛል። ቆይ ይህ ሁሉ ነገር ሲፈጠር ለምን አልነገርሽኝም? ሲል የእኛ ችግር አያልቅም አንቺን አናስቸግርሽ አለቻት። ቆይ እህትነትና ጓደኝነት ለመቼ ነው አለቻት። እሱን ታየው ቤተሰብ ሰላም ነው አለቻት። እሷም እንግዲህ ሰራተኛ እንደቀጠረ ሰማሽ አለቻት። ጀምሮ ነው ድብቅ ሰው የሆንሽው ምን ሆነሽ ነው አለቻት። ያው ከበደኝ ከዚህ በላይ አልችልም አለቻትና መራዊም አሳመና ወደ እነ ኪራ ቤት ይዛት ሄደች። በቀ